ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አስፋና ታምሩ ገዳን። የዛሬ ሰኔ 13 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ስጋት ላይ ወደቀው አገዛዝ ኮንፈረንስ፣ የፋኖ የተጠናከረ ወታደራዊ እርምጃ፣ የውጭ ጋዜጠኛውና ሁለቱ የአብይ መልኮች፣ ምናባውና ኮንፈረንሳቸው፣ ውጤት አልባው ዋስትና፣ ቦይንግ እስራኤልና አሜሪካ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩ ነው። በፋኖ በኩል እየተወሰዱ ያሉ ወታደራዊ እንቅስቃሴዎች እየተጠናከሩ ቢሄዱም አገዛዙ በበቀል እርምጃ የሚወስዳቸው ሰላማዊ ሰዎች ላይ ያነጣጠሩ የጦር ወንጀሎች በአግባቡ ለዓለም አቀፉ ማህበረሰብ አለመድረሳቸውን የፋኖ ክፍለ ጦር ሰብሳቢ ገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ጦርነቱ ያሰበውን ያህል እንዳይሳካ በማድረግ በተለያዩ አቅጣጫዎች በፋኖ በኩል እየተወሰዱ ያሉ ወታደራዊ እርምጃዎች ተጠናክረው መቀጠላቸው የተገለጸ ባለበት በአሁኑ ወቅት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰሞኑን የተለያዩ ግንባሮች ከፍተኛ ድል የተቀዳጀ ቢሆንም አገዛዙ በበቀል እርምጃ የሚፈጽማቸውን የጦር ወንጀሎች ተከትሎ በሰላማዊ ሰዎች ላይ እየደረሱ ያሉ ጉዳቶች ለዓለም አቀፉ ማህበረሰብ በአግባቡ አለመድረሳቸውን ገለጸ። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ሰብሳቢ እስቲበል አለሙ ዘሪሁን ሰሞኑን በክፍለ ጦሩ የተወሰዱ እርምጃዎችን መሰረት አድርጎ ባሰፈረው አስተያየት የጥቁሩ ፋሽስት አብይ አህመድ ሰራዊት መቆሚያ መቀመጫ በማሳጣት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ክፍለ ጦር በደንበጫ፣ በደብረ ማርቆስ፣ በማቻከልና በስናን የፈጸማቸው ጀብዶች በርካታ መሆናቸውን ጠቅሶ በዚህ ክፍለ ጦሩ ባለበት ግንባር የአብይ አህመድ ስልጣን አስጠባቂ ጦር በየቀኑ እየከዳ ለጀግናው ፋኖ እጁን እየሰጠ ይገኛል። በቅርቡ በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ብቻ ከ50 በላይ አድማ ብተናና የአገዛዙ ስልጣን አስጠባቂ ኃይሎች መቀላቀላቸውን ጠቅሷል። በዚህ ሳምንት በንጉሥ ተክለ ሃይማኖት ብርጌድ፣ በጀብላ መተራ ብርጌድ፣ በቀስተ ደመና ብርጌድ፣ በኢንጂነር ክበር ተመስገን ብርጌድና በበላይ ዘለቀ ብርጌድ የተሰሩ ኦፕሬሽኖች የጠላትን ቅስም መስበራቸውን አስታውሶ ከዚህ ጎን ለጎን ቀኝ ጌታ ዮፍታሔ ንጉሴ ጦር ህዝብን በማንቃትና በማደራጀት በድል ጉዞውን መቀጠሉንም አስታውቋል። የክፍለ ጦሩ ሰብሳቢ እንደተናገረው የተሰሩ ጀብዶችና ጨፍጫፊ አብይ አህመድ መንግስት ህዝቡ ላይ እያደረሰ ያለውን ሰቆቃ ለመግለጽ የሚዲያ ተደራሽነት በአግባቡ እንደሌለ ወቅሶ ለዓለም አቀፉ ማህበረሰብ አገዛዙ ሰላማዊ ሰዎች ላይ አነጣጥሮ እየፈጸመ ያለው የጦር ወንጀል አለመድረሱንም በቅሬታ አንስቷል። ይህ በእንዲህ እንዳለ ክፍለ ጦሩ በትላንትናው ዕለትም በደብረ ማርቆስ በአገዛዙ ስልጣን አስጠባቂ ጦር ካምፕ ላይ ድንገተኛ ጥቃት መፈጸም ከፍተኛ ጉዳት ያደረሰ ሲሆን ከአገዛዙ ስልጣን አስጠባቂ ጦር በተጨማሪ አብረው የተሰለፉ ባንዳ ሚሊሻና ፖሊሶችም የፋኖ ድንገተኛ ጥቃት ኢላማ በመሆን ጉዳት እንደደረሰባቸው ታውቋል። የአማራ ፋኖ በጎጃም ጅብላ ሞተራ ብርጌድ ከንጉሥ ተክለ ሃይማኖት ብርጌድ ጋር ግንባር በመፍጠር በወሰዱት ልዩ ወታደራዊ ኦፕሬሽን የስልጣን አስጠባቂው ጦር አዛዦች ያልጠበቁት ሽንፈት ማስተናገዳቸውና ድንገተኛ የደፈጣ ጥቃቱን ተከትሎ ከጥቃቱ የተረፉት በተለያዩ አቅጣጫዎች መበታተናቸውም ታውቋል። ይህ በእንዲህ እንዳለ አገዛዙ ወታደራዊ አዛዦች ዛሬ በአዲስ አበባ አማራ ብሔር ተወላጆችን ሰበሰብን ይበሉ እንጂ በአገዛዙ መከላከያ ሰራዊት ውስጥ ብርሃኑ ጁላ የሚመራው ልዩ የኦሮሞ ኮማንድ ፖስት ስብሰባ እንደነበርም ታውቋል። ይህን ስብሰባ መሰረት አድርጎ በቀጣይ አስቸኳይ ጊዜ አዋጁ እንዳለ ተደርጎ ዘመቻቸውን አጠናክረው ለመቀጠል በየክፍሉ የሚደረጉ እንቅስቃሴዎች ተገቢው ክትትል እንዲደረግባቸው፣ የሚወጡ መረጃዎች በተመለከተ ማጣራት እንዲደረግና የአገዛዙ ስልጣን አስጠባቂ ጦር እየደረሰበት ያለውን ሽንፈት ለመሸፋፈን ወቅታዊ ሁኔታ እንዲጠና የሚሉ ጉዳዮች ላይ ውይይት ማድረጋቸውን ይህንኑ መሰረት ማድረግ ለአገዛዙ ስልጣን አስጠባቂ ጦር መከላከያ የተባለው አስተዳደር ሰራተኞች ጭምር መመሪያ መሰጠቱ ታውቋል። በሌላ በኩል በአማራ ሕዝብ ላይ የከፈቱትን ጦርነት ተከትሎ በባንዳነት የተሰለፉ የክልሉ አመራሮች መካከል የቀድሞው የባህር ዳር ከንቲባና አብይ አህመድ የክልሉን ስልጣን በወታደራዊ ኃይል ሙሉ ለሙሉ ከተቆጣጠረ በኋላ በምክትል ፕሬዚዳንት ማዕረግ የገጠር ዘርፍ አስተባባሪ የተባለው ዶክተር ድረስ ሳህሉ በኃይል የሚፈታ ችግር ባለመኖሩ እርቅና ይቅር ባይነት ልናስቀድም ይገባል፣ የመንግስትን ጥሪ እንቀበል ሲል በነበረ መድረክ ላይ መናገሩ ታውቋል። ፋኖ ባህር ዳር ከተማን በተቆጣጠረበት ወቅት ከተማውን ጥለው ከፈረጠጡ ባለስልጣናት መካከል የሚጠቀስ ሲሆን ዛሬም ድረስ ንጹሐንን እየጨፈጨፈ የሚገኘውን የአብይ አገዛዝ ፋኖ የጀመረውን የነጻነት እንቅስቃሴ በማጠናከር የአማራ ሕዝብ ስርዓቱ እስካልተለወጠ ድረስ የህልውና አደጋውን እንደማይቀረፍ ተደጋግሞ በፋኖ መሪዎች በኩል ሲጠቀስ መቆየቱ አይዘነጋም።
በቅርቡ በጠቅላይ ሚኒስትር አብይ አህመድ ግላዊ ፖለቲካዊና አስተዳደራዊ ጉዳይ መጽሐፍ ያሳተመው እንግሊዛዊው ጋዜጠኛ ቶም ጋርነር የአገሪቱ ሚዲያዎችም ትኩረትም እየሳበ ይገኛል። ጋዜጠኛ ቶም የጠቅላይ ሚኒስትር አብይ አህመድ ህልምና እውነታው ተቃርነዋል ባይ ነው። የአብይ ፕሮጀክትም እግዚአብሔር ስልጣንና ጦርነት በአዲሲቷ ኢትዮጵያ የሚል ዋጋው የእንግሊዝ 25 ፓውንድ የሚያወጣ አዲስ መጽሐፍ ለንባብ በቅርቡ ያበቃው የቀድሞው የዘኢኮኖሚስት መጽሔት ዘጋቢ ቶም መጽሐፉን ታዋቂው ዘጋርዲያን ጋዜጣ በግርድፉ ለአንባቢያኖችም አቅርቦለታል። ጋዜጠኛ ቶም ጠቅላይ ሚኒስትር አብይ አህመድ በቅድሚያ የዛሬ 6 ዓመት ወደ ስልጣን ሲመጡ በኢትዮጵያውያንና በዓለም አቀፉ ማህበረሰብ ልብ ውስጥ እንደገቡ፣ በተለያዩ ምክንያቶችም መለያየቶችን ለበዛባትም ኢትዮጵያ መፍትሄ ይሆናሉም ተብሎ በብዙዎች ዘንድ ከፍተኛ ተስፋ ተጥሎባቸው ነበር ይላል። በኢትዮጵያ ፖለቲካናም ስልጣን ውስጥ እንደ በገ ሰማይ ብቅ ያሉትም ወጣቱ አብይ አህመድ ዲሞክራሲን፣ አንድነትን ሊያሰፍኑ ቃል መግባታቸውን፣ ከጎረቤት ኤርትራ ጋርም የነበረውን ጦርነት የለም ሰላም የለም የሚለውን ፖሊሲን ምዕራፉን እንዲዘጋ በማድረጋቸው በዓለም አቀፉ የሰላም ኖቤል ተሸላሚ ለመሆን መብቃታቸውን ያወሳው ቶም ጋርነር፣ እኛ እንደ ሙሴ የታሰቡትን አብይ አህመድ የስልጣን የጫጉላ ጊዜያቸውን ሳያበቃ በ2 ዓመት ውስጥ በትግራይ ክልል ከህወሓት ጋር ወደ ለየለት ደም አፋሳሽ ጦርነት ገቡ። የኤርትራ መንግስትም ጦርነቱን ተቀላቀለ። በተለያዩ አጋጣሚዎችም ያነጋገርኳቸው ከ100 በላይ አስተያየት ሰጪዎች ኢትዮጵያውያን በጠቅላይ ሚኒስትር አብይ አህመድ ላይ የነበራቸው ተስፋ ወደ ጨለምነትም ተዛውሯል። እኛም በዓለም ህዝብ መነጥርም ሰፊ ግምት የተጣለባቸው አብይ አህመድ ልዩነቶችን ሊያጠቡም ኢትዮጵያንን አንድ ማድረጉን ቀርቶም በተለያዩ ጦርነቶችና ግጭቶች ውስጥ ተዘፈቁ። ዛሬም በስልጣን ላይ ያሉትም አብይ አህመድ ኢትዮጵያን በእርሳቸው ምናብ ለመገንባት የነበራቸው ህልም ተሰባብሯል። ስብራቱ ዛሬም ቀጥሏል ሲል በኢትዮጵያ ሲሰራ የነበረው በምስራቅ አፍሪካ ዙሪያ ዛሬ ድረስም ለዘ ኢኮኖሚስትም የሚዘግበው ቶም ጋርነር በመጽሐፉ ላይ ከትቧል።
በደቡብ ወሎ የፋኖ አባላትን በመንገድ መሪ ባንዳዎች አማካኝነት በሌሊት ለማፈን የአገዛዙ ወታደሮች ያደረጉት እንቅስቃሴ መክሸፉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ፋኖ በሌሊት እየመጣ ጥቃት ይከፍታል፣ በሌሊት ጥቃት ሰንዝሮ የሚለውን ትዕዛዝ ተከትሎ የአገዛዙ ወታደራዊ አዛዦች በጠላት መንገድ መሪ ባንዳዎች አማካኝነት የፋኖን እንቅስቃሴ እናፍናለን በማለት የአማራ ፋኖ ወሎ ሕዝብ በደቡብ ወሎ ዞን ከሚንቀሳቀሱ የፋኖ አደረጃጀቶች አንዱ የአትሮንስ ብርጌድ ፋኖችን ለማፈን በጠላት መንገድ መሪዎች አማካኝነት ከሌሊቱ 10 ሰዓት በኋላ ያደረጉት እንቅስቃሴ መክሸፉና ፋኖዎች ከበባውን ሰብረው መውጣታቸው ከአካባቢው ያገኘነው መረጃ ይገልጻል። አገዛዙ ባንዳዎችን በመተማመን ከተለያዩ አቅጣጫዎች ያዋቀረውን ኃይል በማሰባሰብ በርከት ያለ ኃይልና ከባድ መሳሪያ በማስታጠቅ በሌሊት የሰነዘረውን ከበባ ተከትሎ ፋኖዎች በተጠና መንገድ ከበባውን ሰብረው በመውጣት ጠላት ላይ ጉዳት ማድረሳቸው ታውቋል። የአገዛዙ ስልጣን አስጠባቂ ጦር ከበባውን ተከትሎ ለደረሰባቸው ሽንፈት ከባንዳ መንገድ መሪዎቹ መካከል ሁለቱን መረጃ አስቀድማችሁ ሰጥታችኋቸው ነው ሊያመልጡ አይችሉም በማለት እዚያው መረሸናቸውን፣ ከዚህ አልፎ ተልዕኮ የከሸፈበት የአገዛዙ ስልጣን አስጠባቂ ጦር በወታደራዊ አዛዦቹ አማካኝነት ሰላማዊ ሰዎች ላይ ያነጣጠረ የበቀል ጥቃት ከነጋ በኋላ መፈጸማቸው ታውቋል። በዚህም ቁጥራቸው ከ25 በላይ የሚሆኑ ንጹሐኖች በአካባቢው በሳይንት ወረዳ የተፈጸመውን ጭፍጨፋ ተከትሎ ጉዳዩን የሰብአዊ መብት ተሟጋቾች ሊከታተሉና የአገዛዙን የጦር ወንጀል ሊያጋልጡ እንደሚገባም ጥሪ ቀርበዋል። አገዛዙ ወታደሮች በበቀል እርምጃ ከነጋ በኋላ ከጨፈጨፏቸው ሰላማዊ ሰዎች መካከል አቶ ኤፍሬም መኮንንና ወጣት ጌትነት ጋሻው ከቤታቸው አውጥቶ መንገድ ላይ በአሰቃቂ ሁኔታ የረሸኗቸው ሲሆን፣ የወጣት ጌትነት ጋሻው ባለቤትን በአፍንጫዋ ላይ መሳሪያ በመደቀን በመተኮስ አፍንጫዋን ቆርጠው እስከ መጣል የደረሰ ጭካኔ መፈጸማቸው ታውቋል። ቤት ለቤት እየገቡ በመዞር ሰላማዊ ሰዎችን ወደ አደባባይ በማውጣት በበቀል የረሸኑት የአገዛዙ ስልጣን አስጠባቂ ወታደሮች የአትሮንስ ብርጌድ ፋኖችን ለማፈን ያደረጉት ሙከራ መክሸፉን ተከትሎ የወሰዱት የበቀል እርምጃ አስቀድሞ የተሰጣቸው ትዕዛዝ አካል መሆኑን በቀጥታ ከበባው እንደተሰበረና ከባድ ጉዳት ከደረሰባቸው በኋላ ወደ ሰላማዊ ሰዎች ፊታቸውን ማዞራቸው ታውቋል። እነዚህ ወታደሮች ከተጨፈጨፉት በተጨማሪ የቆሰሉትን ለማከም የሞከሩ በቆተት ጤና ጣቢያ ያሉ የጤና ባለሙያዎችን ፋኖን ታክማላችሁ በማለት የአገዛዙ ስልጣን አስጠባቂ ወታደሮች አፍነው የወሰዷቸው ሲሆን፣ በአገዛዙ ወታደሮች ከሞቱት የተረፉትና በከፍተኛ ደረጃ የቆሰሉት ሕክምና በማጣት ሕይወታቸው ደረጃ በደረጃ እንደሚያልፍ ስጋታቸውንም የአካባቢው ነዋሪዎች መግለጻቸውን ከስፍራው ያገኘነው መረጃ ይገልጻል። የአገዛዙ ወታደራዊ አዛዦች በተለያዩ አካባቢዎች በሌሊት ጭምር የሚያደርጓቸውን ወታደራዊ እንቅስቃሴዎች አስቀድሞ ኔትወርክ በማጥፋትና ተላላኪ ባንዳዎችን በመንገድ መሪነት በማሰለፍ ተመሳሳይ ጥቃት ለመፈጸም የሞከሩ ቢሆንም በተቃራኒው ፋኖ ዛሬም ድረስ በሌሊት የሚወስዳቸው ወታደራዊ ጥቃቶች በአገዛዙ ላይ ከፍተኛ ጉዳት እያስከተሉ ይገኛል። በየደረጃው ያሉ የፋኖ አመራሮች፣ ከጠላት ጋር የተሰለፉ ባንዳ ሚሊሻ አባላት፣ የአድማ ብተና አባላት በወገናቸው ላይ ጦርነት የከፈተውን አገዛዝ በመቃወም ትግሉን እንዲቀላቀሉ ተደጋጋሚ ጥሪ የቀረበ ሲሆን ዛሬም ድረስ ይህንን ጥሪ ባለመቀበል ከጠላት ጋር የተሰለፉ ምሕረት የለሽ እርምጃ እንደሚወሰድባቸው ተደጋግሞ ሲጠቀስ ቆይቷል።
ባለፈው ዓመት በደቡብ አፍሪካዊቷ በማላዊ በጅምላ ተቀብረው ከተገኙ ኢትዮጵያን ስደተኞች ሞት ጋር በተያያዘ በግድያና በህገወጥ የሰዎች ዝውውር ተከሶ የነበረው የማላዊው የቀድሞ ፕሬዝዳንት የእንጀራ ልጃቸው ከወንጀሉ ነፃ ነው ተባለ። 29 የሚሆኑ ኢትዮጵያውያን ተገን ጠያቂዎች ምልክት በሌለው የጅምላ መቃብር ተቀብረው ባለፈው ህዳር ወር በስደተኞች ሞትም እጁ አለበት በሚል በቁጥጥር ስር ከዋሉት መካከል የቀድሞው የማላዊ ፕሬዝዳንት የእንጀራ ልጅም ታዲኪራ ማፉባዛና 8 ወንዶች መታሰራቸው መዘገባችን ይታወሳል። የቀድሞ ፕሬዝዳንት ፒተር ማትሩካም ከየትኛውም ወንጀል ጋር ንክኪ እንዳለው ፖሊስ ማስረጃም ሳያቀርብ የእንጀራ ልጃቸው በቁጥጥር ስር መዋሉ እንዳስገረማቸው በወቅቱ መናገራቸው ይታወሳል። ከ19 ወራት የፍርድ ሂደት በኋላም ታዲኪራ ማፉባዛም ሆነ አጋር ናቸው ተብለው የተጠረጠሩትም ሰዎች ከወንጀሉ ነፃ ነው ተብለዋል። በውጤቱም ተደስተናል ሲሉ ከውሳኔው በኋላ የማፉቡዛም ጠበቃም ለመገናኛ ብዙሃን ተናግረዋል። እውነት ለመናገር በደንበኛ ላይ የቀረበው ማስረጃ ውሃ የማይቋጥር ነበረም ሲሉ አስተያየታቸውን ሰንዝረዋል። ሆኖም የህዝብ አቃቢ ህግም ዳይሬክቶሬት ባለስልጣን የሆኑት ዳዚኪ ማሉንዳም በውሳኔው ያልተጠበቀ ነው ሲሉ አስተያየታቸውና ቅሬታቸውን ገልጸዋል። ፍርድ ቤት በነጻ ያሰናበተው ማፉቡዛ በትላንትናው ዕለት ከፍርድ ቤት ሲወጣ አስተያየት ለመስጠትም ፈቃደኛ ባይሆንም ፎቶ ለመነሳት ግን ቆሞ እንደነበረ የአገሬው መገናኛ ብዙሃን ዘግበዋል። ባለፈው ዓመት ህዳር ወር ማዚምባ በተባለች የማላዊ ግዛት ፖሊስ በጅምላ የተቀበሩ የ29 ሰዎችን አስክሬን ማግኘቱንና በአካባቢው ወጣቶች ደኑ ውስጥ የሚያውክ ሽታ እንደተሰማቸው መጠቆማቸውን ተከትሎ የአስክሬን ቁፋሮ ከተካሄደ በኋላ እነዚያም ሞተው የተገኙትም ሰዎች ወደ ደቡብ አፍሪካም ሲጓዙ የነበሩ ኢትዮጵያን ተገን ጠያቂዎች እንደነበሩም ተገልጿል። ብዛት ያላቸው ኢትዮጵያን ወገኖቻችን ወደ ደቡብ አፍሪካ በሚያደርጉት እጅግ አስቸጋሪ ጉዞ በተለያዩ ጊዜያት በመኪናዎች ውስጥም አስክሬናቸው ከመገኘቱም በተጨማሪ በደቡብ አፍሪካና በማላዊ እንደዚሁም በዚምባብዌ፣ በዛምቢያ በመሳሰሉትም አገራት ውስጥ ለብርቱ እስራትና እንግልት እንደሚዳረጉ በተለያዩ ጊዜ መዘገባችን ይታወሳል።
በደራ አካባቢ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦነግ ሸኔ ስም የተደራጀው ኃይልና አገዛዙ ስልጣን አስጠባቂ መከላከያ ሽፋን ይሰጡ እንደነበር፣ ይህንኑ ተከትሎ የተወሰኑ ሰዎች ላይ ጥቃት ለማድረስ የተደረገውን እንቅስቃሴ ፋኖ ማክሸፉ ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት ዛሬም ከአማራ ክልል በጉልበት ወደ ኦሮሚያ ባካለሉት ደራ አካባቢም ተመሳሳይ ጥቃት አጠናክሮ የቀጠለ ሲሆን ትናንት ሌሊት በወሰዱት በዚህ ጥቃት በደራ አካባቢ ለጉንዶ መስቀል በቀረበችው ጎንደጎሮ በተባለች ከተማ ላይ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦነግ ሸኔ ስም ያደራጇቸው የከፈቱ ሲሆን ይህንኑ ተከትሎ ሰላማዊ ሰዎችን አፍኖ በመውሰድና ከብቶችን በመንዳት ላይ ያሉ በአካባቢው መረጃ የደረሳቸው ፋኖች ከፍተኛ ተጋድሎ በማድረግ ታግተው የተወሰዱ ሰዎችን በማስለቀቅና ከብቶቹን በማስመለስ ላይ እንዳሉ ሽፋን ለመስጠት ሲጠባበቅ የነበረው የአገዛዙ ስልጣን አስጠባቂ ጦር ከበባ በመፈጸም በፋኖች ላይ ጉዳት ለማድረስ መንቀሳቀሱ ታውቋል። ፋኖች ካምፓቸውን በመጣል በአካባቢው የደረሰውን ጥቃት ለመከላከል በሄዱበት ወቅት ካምፕ ውስጥ የቀሩ ፋኖች ላይ ለኦነግ ሸኔ ሽፋን ሲሰጥ የነበረው አገዛዙ መከላከያ ከበባ በማድረግ ጥቃት የከፈተ ቢሆንም በከፍተኛ ተጋድሎ በሁለት አቅጣጫ የተሰለፈው ፋኖ በአንድ በኩል ሰላማዊ ሰዎች ታግተው እንዳይወሰዱና እንዳይጨፈጨፉ፣ በሌላ በኩል ካምፕ ውስጥ የነበሩት ካምፓቸውን በመከላከልና ካምፕ ውስጥ የነበሩ ፋኖች ጉዳት እንዳይደርስባቸው ከፍተኛ ተጋድሎ በማድረግ አራት የፋኖ አባላት ሲሰዉ የቀሩ ጓዶቻቸውን ከካምፑ በሰላም እንዲወጡ በማድረግ የአገዛዙ ስልጣን አስጠባቂ ጦር ያሰበው እንዳልተሳካ ታውቋል። በኦነግ ሸኔ ስም ያደራጁት ኃይል በተሽከርካሪ ከሰላሌ አቦቴ ወረዳ የመጣና ጀማ ወንዝን ተሻግሮ በአካባቢው ላይ ጥቃት ለማድረስ የአካባቢው ባለስልጣናትን ጭምር መንገድ መሪዎችን አዘጋጅተው እስኪወስዷቸው ድረስ ይጠብቁ እንደነበር ፋኖች አስቀድመው የደረሳቸውን መረጃ መሰረት በማድረግ በወሰዱት ፈጣን እርምጃ እንዳሰቡት ተጨማሪ ሰዎችን ሳይጨፈጭፉና አፍነው ሳይወስዱ ማስቀረት መቻላቸው ታውቋል። በደራ አካባቢ ከዚህ ቀደም በተመሳሳይ በኦነግ ሸኔ ስም የሚፈጸሙ ጥቃቶችን የኦሮሚያ ልዩ ኃይል የሚባሉትና የአካባቢው ባለስልጣናት ደግፈው አብረው መሰለፋቸው ሲገለጽ የቆየ ሲሆን የትላንት ሌሊቱም ጥቃት ተመሳሳይ እንደሆነ ታውቋል። ይህ በእንዲህ እንዳለ አገዛዙ ተጨማሪ ኃይል ወደ ሰሜን ሸዋ የተለያዩ አቅጣጫዎች ማምሻውን ከአዲስ አበባ ማንቀሳቀሱ ታውቋል። ሲኖትራክ በሚባለው ቻይና ሰራሽ የጭነት ተሽከርካሪና በአይሱዙዎች በርከት ያሉ የአገዛዙ ስልጣን አስጠባቂ ወታደሮችን ወደ ሸዋ ማምሻውን ያንቀሳቀሰ ሲሆን በሸዋ አካባቢ የሚገኙ ፋኖችና የፋኖ መሪዎች ተገቢውን ጥንቃቄ በማድረግ እየመጣ ያለውን ኃይል ባለበት እንዲያስቀሩ ጥሪ ቀርበዋል። በሌላ በኩል በፋኖ የደፈጣ ጥቃት ከፍተኛ ኃይሉን እያጣ የሚገኘው የአብይ አህመድ አገዛዝ የተለያዩ ስልቶችን በመቀየስ ከዚህ ቀደም የጥይት ማብረጃ ሲያደርጋቸው የቆዩ የሚሊሻና የአድማ ብተና አባላትን ብቻቸውን እንዲዋጉ በማድረግ ጥምር የተባለውን ኃይል በማፍረስ ፋኖን ከሶስት ኃይል ጋር እናዋጋለን የሚል እቅድ አውጥቶ የተንቀሳቀሰ መሆኑ ታውቋል። ሚሊሻና አድማ ብተናው ቅድሚያ የጥይት ማብረጃ በመሆን ብቻውን ፋኖን እንዲዋጋ በማድረግ ከዚህ ኃይል የተረፈውን በመደበኛ የአገዛዙ ስልጣን አስጠባቂ ጦር ለመግጠምና በአንድ ግንባር ሶስተኛ ኃይል በማሰለፍ የቀረ የኮማንዶ ኃይሉን በማሰለፍ ፋኖ ላይ የተበጣጠሱና ተከታታይ ውጊያዎችን በማድረግ ከሁሉም ኃይሎች ጋር ሲዋጋ የፋኖን ኃይል እናዳክማለን፣ በጥምር ተንቀሳቅሰን ውጤት አላመጣንም የሚሉ ግምገማዎች ላይ መድረሳቸውን የሚጠቅሱ መረጃዎች መውጣት ጀምረዋል። የአብይ አገዛዝ ከፍተኛ ወታደራዊ አዛዦች ህዝቡን ብቻ ሳይሆን ለአብይ አህመድ ስልጣን የሚገብሯቸውን ወታደሮች በህይወት እንዳሉ እያደረጉ ደሞዛቸውን ጭምር ከአስተዳደር ሰራተኞች ጋር ተመሳጥረው እንደሚዘርፉ፣ ይህንኑ ተከትሎ በአገዛዙ ስልጣን አስጠባቂ ጦር ውስጥ ከፍተኛ ቅሬታና ብሔር ተኮር አድሎ ተከትሎ ተቃውሞዎች እንዳሉ ጠቅሰን መዘገባችን አይዘነጋም። እናት ፓርቲን ጨምሮ አራት ፓርቲዎች በጋራ ባወጡት መግለጫ የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች 12 ሰላማዊ ሰዎችን ከሆቴል አውጥተው የረሸኑበትን ድርጊት በማውገዝ ጥሪ አቅርበዋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደሮች ከፋኖ ጋር ገጥመው በተሸነፉ ቁጥር ሰላማዊ ሰዎችን የበቀል እርምጃ በማድረግ ሲፈጽሙት የነበረው ጭፍጨፋ አካል የሆነውና ሰኔ 9 ቀን 2016 ዓ.ም ከቀኑ 12 ሰዓት ጀምሮ በአማራ ክልል ምዕራብ ጎጃም ዞን ከጅጋ ከተማ ወጣ ብሎ ከፋኖ ጋር ባደረጉት ውጊያ ሽንፈት የገጠማቸው የአብይ አህመድ አገዛዝ ወታደሮች ወደ ከተማ በመግባት ሆቴል ሲመገቡ የነበሩ 13 ሰላማዊ ሰዎችን አውጥተው የረሸኑበትን እርምጃ ፓርቲዎቹ አውግዘው ተቃውመዋል። እናት ፓርቲ፣ መላው ኢትዮጵያ አንድነት ድርጅት መኢአድ፣ ኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓና አማራ ግዮናዊ ንቅናቄ በጋራ ባወጡት በዚሁ መግለጫ ጂጋ ውስጥ በአገዛዙ ሰራዊት የተፈጸመውን ጭፍጨፋ በጽኑ እንደሚያወግዙ ገልጸዋል። ሰኔ 9 ቀን 2016 ዓ.ም ከቀኑ 12 ሰዓት ጀምሮ በአማራ ክልል ምዕራብ ጎጃም ዞን በጂጋ ከተማ ወጣ ብሎ በፓትሮል እየተንቀሳቀሱ በነበሩ የአገዛዙ ሰራዊት አባላትና በፋኖች መካከል የተኩስ ልውውጥ ተደርጎ እንደነበር መረጃ እንደደረሳቸው የጠቀሱት ፓርቲዎቹ ይህን ወታደራዊ ግጭት ተከትሎ የበቀል እርምጃ በመውሰድ የአገዛዙ ሰራዊት አባላት ጅጋ ከተማ ውስጥ የሚገኘው ጎ ሆቴል ምግብ በመመገብ ላይ የነበሩ 12 ያልታጠቁ ንጹሐን ሰዎችን ከምግብ ቤቱ አስወጥተውና አንበርክከው መረሸናቸውን ለመረዳት ችለናል ብለዋል። በአሰቃቂ ሁኔታ ከተገደሉት ውስጥ የባንክ ቤት ሰራተኞች፣ መምህራንና የጉልበት ሰራተኞች ይገኙበታል ያለው ይኸው መግለጫ ጎዳና ላይ የምትኖር አንዲት የአእምሮ ህመምተኛ ጨምሮ ከሞባይል ቤት፣ ከጸጉር ቤትና ከመኖሪያ ቤት በማስወጣት ተጨማሪ 6 ሰዎች በአጠቃላይ 18 ሰዎች መገደላቸውን የአካባቢው ነዋሪዎች እንደገለጹላቸው ጠቅሰዋል። ሁለት በጥይት ተመተው የቆሰሉ ንጹሐን ወደ ባህር ዳር ተልከው በፈለገ ሕይወት ሆስፒታል እየታከሙ እንደሚገኙ ለማወቅ ችለናል ያሉት ፓርቲዎቹ ለመመገብ ወደ ሆቴል መምጣታቸውን ገልጸው የመንግስት ሰራተኛ መሆናቸውን የሚገልጽ መታወቂያ እያሳዩ ቢማጸኑም ያገዛዙ ሰራዊት አመጣጡ የበቀል በመሆኑ ያለ ርኅራሄ በጭካኔ ረሽኗቸው እንደሄዱ ተገንዝበናል ብለዋል። የአገዛዙ ሰራዊት በንጹሐን ዜጎች ላይ የወሰደውን አሰቃቂ የጅምላ ጭፍጨፋ በጽኑ እንደሚያወግዙ የገለጹት ፓርቲዎቹ ጉዳዩ በአስቸኳይ በገለልተኛ አካል ተጣርቶ በአጥፊዎች ላይ እርምጃ እንዲወሰድ ሲሉ ጠይቀዋል። የአገዛዙ ሰራዊትም ሆነ በተቃራኒ ወገን የቆሙ ታጣቂዎች ኃይሎች ዓለም አቀፍ የጦር ሕግን እንዲጠብቁ እናሳስባለን ያሉት እነዚህ ፓርቲዎች ከጦርነቱ መነሻ ጀምሮ በተደጋጋሚ ያነሱት የድርድር ሀሳብ ተግባራዊ ሊደረግና ዛሬም የሰላም እጆች ሊዘረጉ ይገባል ሲሉ ጥሪ አቅርበዋል። የማንኛውም የመንግስት ቅድሚያ ኃላፊነት የሁሉም ዜጎች በህይወትና በሰላም መኖር ማረጋገጥ ነው። ብልጽግና መራሹ መንግስት ያሰማራውን የመከላከያ ኃይል በመቆጣጠር ኃላፊነትን ይወጣ ሲሉ የጠየቁት ፓርቲዎቹ በኃይልና በጉልበት ህዝብን አፍኖና እየገደሉ መግዛት ግፍና በደል ከመሆኑም በላይ ለገዢዎችም አይበጅም፣ ከታሪክ መማር ብልህነት ነው ሲሉ ለመምከር ሞክረዋል። ዛሬ ሰኔ 13 ቀን 2016 ዓ.ም መኢአድ፣ ኢህአፓ፣ የአማራ ብሔራዊ ንቅናቄና እናት ፓርቲ ባወጡት የጋራ መግለጫ ጥሪ አቅርበዋል። የአብይ አህመድ አገዛዝ ተመሳሳይ ድርጊቶችን በአማራ ክልል የተለያዩ አካባቢዎች እየፈጸመ ሲሆን ሰሞኑንም በጂጋ የፈጸመውን ጭፍጨፋ ተከትሎ ሁለት የአቢሲኒያ ባንክ የቅርንጫፍ ስራ አስኪያጅና ከፍተኛ ባለሙያ መገደላቸውን ጠቅሰን መዘገባችን አይዘነጋም።
ከ5 ዓመት በፊት በኢትዮጵያና በኢንዶኔዥያ ሰማያት ላይ ለ346 ሰዎችም እልቂት ምክንያት የሆነው ግዙፉ የአሜሪካ አውሮፕላን አምራች ቦይንግ ኩባንያ የተጎጂዎችን ቤተሰብ በይፋም ይቅርታ ጠየቀ። ከቅርብ ጊዜያት ወዲህ ከበረራ ደህንነትና ከግልጽነት ጋር በተያያዘ ዓለም አቀፋዊ የመነጋገሪያ ርዕስ የሆነው ቦይንግ ኩባንያ ዋና ስራ አስኪያጁ ዴቪድ ካልሁን በወቅታዊ ችግሮች ዙሪያም ከአሜሪካ የህዝብ እንደራሴዎች ወይም senators የአገር ውስጥ ደህንነትና መንግስታዊ ጉዳይ ኮሚቴ ፊት ከትላንት ወዲያ ለማብራሪያ በቀረቡበት ወቅት እንደ ፈረንጆቹ አቆጣጠር መጋቢት 10 2019 ከአዲስ አበባ ወደ ናይሮቢ ሲበር የነበረው ከ6 ደቂቃ በኋላ ቢሾፍቱ ወይም ደብረ ዘይት አካባቢ ተከስክሶ የወደቀው ቦይንግ 737 ማክስ 8 አውሮፕላን ኢትዮጵያን የአውሮፕላኑ ባለሙያዎችና ሰራተኞችን ጨምሮ 157 ተሳፋሪዎች ያለቁበትም እንዲሁም ንብረትነቱ የኢንዶኔዥያ የሆነው ላዮን ኤር 189 ሰዎችን በወርሃ ጥቅምት 2018 ከ5 ወር በኋላ እንደወጡ ለቀሩበትም የአደጋም ሰለባዎች ቤተሰቦችም ትልቅም ይቅርታም ጠይቀዋል። አዲስ በገጠመው ሶፍትዌር ምክንያት አደጋው የተከሰከሰው ቦይንግ ዋና ኃላፊው ዴቪድ በዓለም ላይ በሚገኙ የቦይንግ አጋሮች ስም ትላንት ለተፈጸመው፣ ዛሬ ለተከሰተው የቤተሰብ ጉዳትም ለፈጠርነው ችግር ከልብ ይቅርታም እጠይቃለሁም ብለዋል። የቀድሞው የቦይንግ ዋና ስራ አስኪያጅ ዴኒስ ሙሊንበርግ በስራ ድካም ከኃላፊነትም ሲባረሩ በምትካቸው ባለፈው ጥር 2020 የተተኩት ዴቪድ የተሰው ወገኖችን ሁሉ ሙሉ በሙሉ እያስታወስን በቀጣይነት በደህንነት ተኮር ዙሪያም ተግተን እንሰራለን። ድርጅታችን በተጠያቂነት፣ ግልጽነትና ከስህተት በመማር ሂደትም ይጓዛል። ከዚህ በኋላ አንዳችም ስህተትን ላለመስራት የበኩላችን ጥረት እናደርጋለን ብለዋል። ቦይንግ ኩባንያም ቀደም ሲል ለተፈጠረው በቅርብም ለተከሰቱ ችግሮችም አግባብነት ያላቸው ኃላፊዎቹ ተጠያቂ እንደሚሆኑ ዋና ስራ አስኪያጁ ዴቪድ ለህዝብ እንደራሴዎቹም አረጋግጠዋል። በዚህ እንዳለ በኢትዮጵያውያንና በኢንዶኔዥያም ሰማያት ላይ ህይወታቸው የጠፋው ንጹሐን ቤተሰቦችም ጠበቃ የሆኑት ፖል ካሴል በአሜሪካ የኩባንያዎች ታሪክ የማጭበርበር ወንጀል ላሉት የቦይንግም ጥፋትም ኩባንያው 24 ቢሊዮን የአሜሪካን ዶላር እንዲቀጣ የተጎጂዎችን ቤተሰቦችን በመወከል በትላንትናው ዕለት ለአሜሪካ የፍትህ ዲፓርትመንትም ደብዳቤ አቅርበዋል።
በአማራ ሕዝብ ላይ የተከፈተውን ጦርነት በባንዳነት አመራር በመስጠት ጭምር የአገዛዙን ዓላማ ያስፈጽማሉ የሚባሉ የአማራ ሕዝብን በአዲስ አበባ አወያይተናል አሉ። የአብይ አህመድ አገዛዝ በዘረኝነት ስሜት በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በግንባር ቀደምትነት በአስፈጻሚነት የሚጠቀሱና በባንዳነት የተፈረጁት የአገዛዙ ስልጣን አስጠባቂ ጦር ምክትል ኤታማዦር ሹም ጀነራል አበባው ታደሰ፣ የፌዴራል ፖሊስ ምክትል ኮሚሽነር የተባለው ዘላለም መንግስቴና በአገዛዙ ስልጣን አስጠባቂ ሰራዊት ውስጥ ዘመቻ ዋና መምሪያ ኃላፊ የተባለው ሌተናል ጀነራል በላይ ስዩም በአዲስ አበባ አድዋ ሙዚየም አዳራሽ የአማራ ክልል ተወላጆች ጋር ውይይት ማድረጋቸው ተጠቅሷል። በምን ሂሳብ ያገዛዙ ስልጣን አስጠባቂ ጦር ስብሰባ ጠርቶ አዲስ አበባ ላይ የራሱን ካድሬዎች በመሰብሰብ የሰላም ኮንፈረንስ ይላል የሚሉ ጥያቄዎች ተከትለው የተነሱ ቢሆንም የአብይ አህመድ አገዛዝን ጦርነት በመደገፍ በአማራ ሕዝብ ላይ በጠላትነት የተሰለፉና በባንዳነታቸው ህዝቡ የፈረጃቸው የገዢው ብልጽግና ፓርቲ ካድሬዎችና ከነሱ ጋር በጥቅም የተሳሰሩ አንዳንዶችም ሳያውቀው የተጠሩ የሃይማኖት አባቶች ጭምር በዚህ ኮንፈረንስ መሳተፋቸው ታውቋል። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ሰላማዊ ሰዎችን ዛሬም ድረስ እየጨፈጨፈ ያለበትና አስቸኳይ ጊዜ አዋጁን ሽፋን አድርጎ ሲያደርጋቸው የነበሩ ጥቃቶች አስቸኳይ ጊዜ አዋጁ አበቃም ከተባለ በኋላ የቀጠለ ሲሆን ከወረራው በፊትና በኋላ በህዝቡ ላይ የተከፈተውን ጥቃት በመደገፍ በግንባር ቀደምትነት የሚጠቀሱ እነዚህ የጸጥታ ተቋሙ ባለስልጣናት አዲስ አበባ ከሚኖሩ የአማራ ክልል ተወላጆች ጋር ተወያዩ የሚለው አገዛዙ ራሱን ለማታለል የሚያደርገው እንቅስቃሴ አካል መሆኑ ተገልጿል። የገዢው ብልጽግና ፓርቲን በመወከል በአዲስ አበባ ተመርጠዋል ተብለው በምክር ቤት ውስጥ የገቡት ዶክተር ካሳ ተሻገር በአማራ ህዝብ ላይ አብይ አህመድ አገዛዝ አነጣጥሮ እየፈጸማቸው ያሉ የጅምላ ጥቃቶች፣ ማሳደዶችና እስሮች እንዲቆሙ ትላንት ነፍጠኛ፣ ትምክተኛ በሚል ዛሬ ጽንፈኛ በሚል እየተካሄዱ ያሉ ማሳደዶች እንዲቆሙና ሂደቱ ለማንም እንደማይጠቅም መናገራቸውን ተከትሎ እንደ ሌሎች የምክር ቤት አባላት ያለመከሰስ መብታቸው ሳይነሳ ተደብድበው የታሰሩ ሲሆን እነ ጀነራል አበባው ታደሰ መሩት በተባለው የዛሬው የአዲስ አበባ ኮንፈረንስ ላይ ከአገዛዙ መከላከያ ህዝብ ግንኙነት ውጪ ሌሎች የአገዛዙ ታማኝ የተባሉ መገናኛ ብዙሃን ጭምር እንዳይገኙ የተደረገበት የሰላም ኮንፈረንስ በተባለው ላይ ተሳታፊዎች በነጻነት ጥያቄ በመጠየቅ ሀሳብ አንስተዋል። ለክልልና ለፌዴራል መንግስት ያቀረቡትን እናቀርባለን ሲሉ በአገዛዙ መገናኛ ብዙሃን በኩል ተናግረዋል። አንዳንዶች የአብይ አህመድ አገዛዝ ስልጣን አስጠባቂ ዘረኛ አጀንዳው የሚያስፈጽም የተባለው ጦርን ለይስሙላ እንኳን መከላከያ ምን አግብቶት ነው በአማራ ብሔር ስም አዲስ አበባ ላይ ስብሰባ የሚጠራው የሚሉ ጥያቄዎችም ተከትለው መነሳት ጀምረዋል። በአማራ ክልል የተለያዩ አካባቢዎች የሰላም ኮንፈረንስ በሚል ባለፉት ጥቂት ቀናት ለማደናገር ያደረጉት ሙከራ እንዳልተሳካና በአንዳንድ መድረኮች ያገዛዙ ጨፍጫፊ ሰራዊት ጭምር ለቆ እንዲወጣ የጠየቁትን ለማሸማቀቅ መሞከራቸውን ጠቅሰን መዘገባችን አይዘነጋም። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የበቀል እርምጃን ተከትሎ በምስራቅ ጎጃም ቀራኒዮ ከተማ የአገዛዙ ስልጣን አስጠባቂ ወታደሮች በሰላማዊ ሰዎች ላይ የፈጸሙትን ጭፍጨፋ ተከትሎ ነዋሪዎች ዛሬም ስጋት ላይ መሆናቸውን ገልጸዋል። በአማራ ሕዝብ ላይ ትጥቅ አስፈታለሁ በሚል ሽፋን ጦርነት የከፈተው የአብይ አህመድ አገዛዝ ያሰማራቸው ስልጣን አስጠባቂ ወታደሮች ከፋኖ ጋር ግንባር ፈጥረው ሽንፈት በደረሰባቸው ወቅት በተለያዩ አካባቢዎች የሚወስዷቸው የበቀል እርምጃዎችን ተከትሎ በምስራቅ ጎጃም ዞን በቀራኒዮ ከተማ ከሳምንት በፊት ሰኔ 7 ቀን 2016 ዓ.ም የፈጸሙትን አሰቃቂ ጭፍጨፋ ተከትሎ ነዋሪዎች ዛሬም ስጋት ውስጥ መሆናቸውን ገልጸዋል። የአብይ አህመድ ስልጣን አስጠባቂ ወታደሮች ግድያውን የፈጸሙት በቤተ ክርስቲያን አቅራቢያ በሚገኝ ቦታ የመቃብር ጉድጓድ በመቆፈር ላይ በነበሩ ሰላማዊ ሰዎች ላይ በከፈቱት የሩምታ ተኩስ ሲሆን፣ ከግድያው በኋላ በከተማ ያለው ሁኔታ የህዝቡ ስሜት አሁንም ጭንቀት ውስጥ መሆኑን፣ የከተማው ድባብ ያስጠላል፣ ከተማውም ቀዝቅዟል በማለት የነዋሪዎችን አስተያየት መሰረት በማድረግ የወጣ ዘገባ አመልክቷል። ህዝቡ ተስፋ የቆረጠበት ሁኔታ ነው ያለው ያሉ የከተማው ነዋሪና የዓይን እማኝ የሞቱት ሰዎች ከፖለቲካ ዓለም ከትግልም ነጻ የሆኑ ናቸው። የቤት ጭቃ በመመረግ ከመኪና ዕቃ በማውረድ የሚተዳደሩ ናቸው። አንድ በግምት ከ12 እስከ 14 ዓመት የሚሆነው ዲያቆን ከተገደሉት መካከል ይገኛል በማለት የተፈጸመባቸውን ጭፍጨፋ በተመለከተ አስተያየታቸው መሰረት አድርጎ አዲስ ስታንዳርድ ባወጣው ዘገባ ጠቁሟል። በወቅቱ ጥቃቱ በተፈጸመበት ቦታ በመድረስ አስከሬኖቹን ካነሱት ሰዎች አንዱ ነኝ ያሉ የዓይን እማኝ በተገደሉት ሰዎች አስከሬንና በፈሰሰው ደም ተሸፍነው የተረፉ ሶስት ሰዎች መገኘታቸውን፣ የአገዛዙ ስልጣን አስጠባቂ ሰራዊት ጥይት መተኮስ ሲጀምሩ በአካባቢው የነበሩ በርካታ ሰዎች ሸሽተው መሄዳቸውን ጭምር ጠቅሰዋል። ስማቸው ለደህንነታቸው ሲል እንዳይጠቀስ የጠየቁ አስተያየት ሰጪና የዓይን እማኝ ከሞጣ ተነስተው በቀራኒዮ በኩል በፓትሮል ባለስልጣናትን ይዘው በሚጓዙ ተሽከርካሪዎች ላይ የፋኖ ኃይሎች በፈጸሙት ጥቃት የተቆጡ የአገዛዙ ሰራዊት አባላት ወደ አካባቢ በመምጣት የበቀል ግድያውን መፈጸማቸውን ጠቅሰዋል። ከ85 ዓመት በላይ የሚሆናቸው መነኩሴ ሞትን ተከትሎ እድርተኞች የመቃብር ጉድጓድ ሲቆፍሩ ነበር። የአገዛዙ ሰራዊት አባላት እንደመጡ መቃብር እየቆፈሩ እንደሆነ ቢነግሯቸውም ዝም ብለው እንደተኮሱባቸው በተአምር በሚባል መልኩ ከተረፉት ሁለት ሰዎች መካከል መስማታቸውን ጠቅሰዋል። ወዲያውኑ ስድስት ሬሳ አንስተን አንደኛው ለሕክምና ቢሄድም አልተረፈም ያሉት የዓይን እማኝ ሁለት ሰዎች መቁሰላቸውንም ጭምር ገልጸዋል። የአገዛዙ ስልጣን አስጠባቂ ሰራዊትና ሌሎች ባለስልጣናት ያሏቸው ጥቃቱ ከተፈጸመ ከ2 ቀን በኋላ ሰኔ 9 ቀን 2016 ዓ.ም መጥተው ነበር ያሉት ነዋሪ የመጡት ግን ህዝቡን ለማነጋገር ሳይሆን በከተማዋ የነበረ አንድ የታጠቀ ሰው አፍነው ለመውሰድ ነበር። አፍነው ከወሰዱት በኋላ ከከተማ ውጭ ገድለውታል። እርግጥ የተገደለው ታጋይ ነው፣ መሳሪያ ታጥቋል በማለት ተጨማሪ ግድያ መፈጸማቸውንም ገልጸዋል። ከተማ ላይ መንግስት መዋቅር አለመኖሩን ፋኖዎች የራሳቸውን አደረጃጀት ፈጥረው በህዝብ የተመረጠ ጊዜያዊ ግጭት አስወጋጅ ኮሚቴ የሚል ተቋቁሞ የከተማው ህዝብ በሱ እየተመራ እንደሚገኝ ነዋሪዎች ገልጸዋል። የአብይ አህመድ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ሰላማዊ ሰዎችን የጥቃት ኢላማ በማድረግ ከፋኖ ጋር የጀመረውን ሰላማዊ ሰዎችን የጥቃት ኢላማ በማድረግ ጦርነቱን አሸንፋለሁ በሚል በእብሪት እቅድ አውጥቶ እየተንቀሳቀሰ መሆኑን ደጋግመን ስንዘግብ መቆየታችን አይዘነጋም።
የአሜሪካው የሉዊዚያና ግዛት እያንዳንዱም እስከ ከፍተኛ የትምህርት ተቋም የህዝብ ትምህርት ቤት መማሪያም ክፍሎች ውስጥ የመጽሐፍ ቅዱስ አስርቱ ትእዛዛት አስተላለፈች። እርምጃውም የመጀመሪያው የአሜሪካ ግዛትም አድርጓታል። በሪፐብሊካን ፓርቲ የተደገፈው ሀሳብ አገረ ገዢው ጄፍ ላርድ በትላንትናው ዕለት በፊርማ ባጸደቁትም ትእዛዝም አስርቱ ትእዛዛት የግዛታችንና የብሔራዊ መንግስታችን መሰረታዊ ሰነዶች ናቸው ሲሉም ገልጸዋል። አንዳንድ ወገኖች በበኩላቸው ህጉ በሲቪል መብት ተሟጋቾች ድርጅቶች የተቃውሞ ሲሉ የገለጹ ሲሆን ይህ ህግም በአሜሪካ ህገ መንግስት የተቀመጠውንና ሃይማኖትና የመንግስት መለያየትን የሚገልጸው ህግም የሚጻረር ነው ብለውታል። በአዲሱ የአገረ ገዢው ህግም አንድ የአስርቱ ትዕዛዝ በ28 ሴንቲሜትር በ35.5 ሴንቲሜትር በሆነ ፖስተር ላይ በደንብ እንዲታይ ተደርጎ መጻፍ እንዳለበትም ያስገድዳል። በመጪው ዓመት ከግዛቲቱ የገንዘብ ድጋፍ በሚያገኙ ሁሉም ክፍሎች ውስጥ እስከ መጪው 2025 ፖስተሮች ያለባቸው ሲሆን ከግዛቱ ድጋፍ የማያገኙት ደግሞ በራሳቸው የሚያዘጋጁ ይሆናልም ተብሏል። ቴክሳስ፣ ኦክላሃማና ዩታን ጨምሮ ሌሎችም በሪፐብሊካን ግዛቶች ተመሳሳይ ሕጎችን በቅርቡ ማጽደቃቸው ታውቋል። አስርቱ ትዕዛዛትን በትምህርት ቤቶች፣ በፍርድ ቤቶችና በፖሊስ ጣቢያዎችና በሕዝብም አገልግሎትም ሰጪ ተቋማት ውስጥ የመለጠፍ ጉዳይ በርካታ የሕግ ውዝግብና አተካሮ መፍጠሩም ተስተውሏል። እንደ ፈረንጆቹ አቆጣጠር በ1980 የአሜሪካም ጠቅላይ ፍርድ ቤትም ኬንታኪ ተመሳሳይ ሕግም በማውጣት ትዕዛዛቱ በአንደኛ ደረጃና በሁለተኛ ደረጃ ትምህርት ቤቶችም እንዲለጠፍ ለማድረግም ያቀረበችውን ሀሳብ መሻሩ አይዘነጋም። በወቅቱ የከፍተኛው ፍርድ ቤትም አስርቱ ትዕዛዛት እንዲለጠፉ የሚጠይቀውን መስፈርት ምንም ዓለማዊ ዓላማ የሌለውና በባህሪው ሃይማኖታዊ ተልዕኮ ያዘለ ነው ሲል ወስኖ ነበር። ፍርድ ቤቱ እንደ መግደልና መስረቅ ካሉ የወንጀል ጉዳዮች በተጨማሪ አስርቱ ትዕዛዛት የሰንበትን ቀን ማክበር ጨምሮ ፈጣሪን ማምለክን በማካተቱ ሃይማኖታዊ ይዘት አለው ሲልም አስተያየትም ሰጥቷል። በክርስትናና በአይሁድ እምነት ተከታዮች ዘንድ አስርቱ ትዕዛዛት ከእግዚአብሔር ለሙሴ የተሰጠ ቃላት መሆናቸው ትዕዛዛት መሆናቸው የሚታወቅ ሲሆን እነዚህም ከእኔ ሌላ አምላክ አታምልክ፣ የእግዚአብሔርን አምላክን ስም በከንቱም አትጥራ፣ የሰንበት ቀንን አክብር፣ አባትን እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ የባልንጀራህን ቤት ገንዘብን ንብረትንም አትመኝ፣ ባልንጀራህን እንደ ራስህ ውደድ የሚሉ መሆኑ ይታወቃል።
አገዛዙ መንግስት ገለብጣላችሁ ማለት አስሯቸው የነበሩ አርቲስቶች በዋስትና እንዲፈቱ ፍርድ ቤት የሰጠው ውሳኔ እስከ ምሽት ድረስ አለመከበሩ ታውቋል። 50 ሺህ ብር ዋስትና ተከፍለውም አልተለቀቁም። በባልደራስ ጉዳይ የታሰረው ጋዜጠኛ ዳኛ ለአምስተኛ ጊዜ ተቀይረዋል። የአብይ አህመድ አገዛዝ የድንጋጤ ደረጃ ማሳያ ተደርጎ ሲጠቀስ የነበረውና እነ አርቲስት አማኑኤል ሀብታሙን ጨምሮ የታሰሩት ግለሰቦች በቀረበባቸው ህገ መንግስታዊ ስርዓትን በትክክል ለመቀየር በሚለው የመፈንቅለ መንግስት የተጠረጠሩበት ውንጀላን ተከትሎ ፍርድ ቤት በ50 ሺህ ብር ዋስትና እንዲፈቱ ዛሬ የሰጠው ውሳኔ መሰረት ማድረግ 17ቱም እያንዳንዳቸው 50 ሺህ ብር የከፈሉ ቢሆንም ከ17ቱ መካከል 50 ሺህ ብር ከፍለው በዋስትና ለመፈታት የጠበቁ ምሽት ድረስ አለመፈታታቸው ታውቋል። አርቲስት አማኑኤል ሀብታሙ የቲያትር አዘጋጅ ዳግማዊ ፈይሳና የቴሌቪዥን ፕሮግራም አዘጋጅና በማህበራዊ ሚዲያ የልጅ ማኛ በሚል የምትታወቀው ፍላጎት አብርሃምን ጨምሮ 17 ግለሰቦች እያንዳንዳቸው በ50 ሺህ ብር ዋስትና እንዲፈቱ ፍርድ ቤት ብይን የሰጠ ቢሆንም በዚህ መዝገብ ከቀረቡት ሌሎች ሶስት ግለሰቦች 11 ተጨማሪ የምርመራ ቀናት ተፈቅዶባቸዋል። ፍርድ ቤት የዋስትና መብታቸው ተጠብቆ እንዲፈቱ ያላቸውም ጭምር አለመፈታታቸውና በዛሬው ዕለት ሰኔ 13 ቀን 2016 ዓ.ም የተሰጠው ብይን ተግባራዊ ይሆናል በሚል እስከ ምሽት ድረስ የተጠበቀ ቢሆንም ዋስትናውን ከተቀበሉ በኋላ አለመፍታታቸው ታውቋል። ከ17ቱ መካከል ስድስቱ በዋስትና የተጠየቀውን 50 ሺህ ብር ከፍለው የጠበቁ ቢሆንም ሰሞኑን የአገዛዙ አቃቤ ሕግ በዋስትና እንዲፈቱ የተባሉትንም ይግባኝ ጠይቄያለሁ በሚል በእስር ላይ ያቆያቸው ሲሆን የአርቲስቶቹ ዕጣ ነገ ይፈቱ አይፈቱ ለጊዜው የታወቀ ነገር የለም። ይህ በእንዲህ እንዳለ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የህዝብ ግንኙነት ውስጥ በጋዜጠኝነት ሲያገለግል የነበረው ጋዜጠኛ ወንድምነው አድማስ ትላንት ፍርድ ቤት ቀርቦ ባቀረበው ዋስትና ጥያቄ ላይ ፍርድ ቤቱ ዋስትናውን ጥያቄ ውድቅ በማድረግ ለፖሊስ ተጨማሪ ምርመራ ጊዜ ፈቅዷል። ፓርቲው ዛሬ ይፋ እንዳደረገው በኦህዴድ ብልጽግና ኃይሎች ታፍኖ በግፍ እስር ላይ የሚገኘው የባልደራስ ፓርቲ የሚዲያ ክፍል ጋዜጠኛ ወንድምነው አድማስ ትላንት ሰኔ 12 ቀን 2016 ዓ.ም ፍርድ ቤት በቀረበበት ወቅት ፖሊስ ከዚህ ቀደም እንደሚያደርገው በእሱና በሌሎች አብረዋቸው በተከሰሱ የግፍ እስረኞች ላይ ተጨማሪ 14 የምርመራ ቀናት የጠየቀ ቢሆንም የተከሳሾች ጠበቆች ይህንን ተቃውሞ መከራከሪያ ያቀረቡ ሲሆን ፍርድ ቤቱ ዛሬ ብይን ለመስጠት የቀጠረ ሲሆን ዛሬ ሰኔ 13 ቀን 2016 ዓ.ም ፍርድ ቤቱ ፖሊስ ያቀረበውን 14 የምርመራ ጊዜ የፈቀደ ሲሆን በዚህ መሰረት የግፍ እስረኞቹ በሰኔ 26 ቀን 2016 ዓ.ም ፍርድ ቤት እንዲቀርቡ ብይን ተሰጥቷል። የግፍ እስረኞቹ ፍርድ ቤት መቅረብ ከጀመሩበት ከግንቦት 28 ቀን 2016 ጀምሮ ባለፉት 2 ሳምንታት የነ ጋዜጠኛ ወንድምነው ጉዳይ ከሚያዩት ዳኞች ውስጥ የመሃል ዳኛው ለአራተኛ ጊዜ የተቀየሩ ሲሆን ይህም በፍርድ ስርዓቱ ላይ ያልተለመደና ጥያቄ የሚያስነሳ መሆኑ ተገልጿል። ባልደራስ ጋዜጠኛ ወንድምነው አድማስ፣ አቶ ናትናኤል ያለምዘውድ፣ አቶ ስንታየው ቸኮልን ጨምሮ ሌሎች በግፍ እስር ላይ የሚገኙ ንጹሐን በአስቸኳይ እንዲፈቱ ጥሪ አቅርበዋል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ናታንያሁ የቅርብ አጋር ያሏትን አሜሪካ አስተዳደሯን መወረፋቸውን ተከትሎ የአሜሪካ አስተዳደር ከእስራኤል ከፍተኛ ባለስልጣናት ጋር ዛሬ ሊያደርገው የነበረው ውይይትን ሰረዘ። አንድ የእስራኤል ከፍተኛ ወታደራዊ ባለስልጣን የፍልስጤሙ ሐማስ ታጣቂ ቡድንን ለማስወገድ መሞከር ትልቅ ስህተት ነው አሉ። የእስራኤሉ ጠቅላይ ሚኒስትር ናታንያሁ ባለፈው ማክሰኞ ባሰራጩት የተንቀሳቃሽ ምስል ቪዲዮ መልእክታቸው የአሜሪካው የውጭ ጉዳይ ሹም አንቶኒ ብሊንከን እዚህም እስራኤል በመጡበት ወቅት በጣም ጥሩ ውይይትም አድርገናል፣ ከልብም እናመሰግናለን። ችግሮቻችንን ለመቅረፍ ብሊንከን እንደሚጥሩም ቃል ገብተውልናል። ለእስራኤል ቅርብ የሆነችው አሜሪካ ላደረገችው ድጋፍም ከልብ እናመሰግናለን። ነገር ግን አንድ ሌላ ነገር መናገር እፈልጋለሁ ያሉትም ጠቅላይ ሚኒስትር ናታንያሁ ባለፉት ጥቂት ወራት የአሜሪካ አስተዳደር የጦር መሳሪያዎችን ለእኛ ከመላክም ተቆጥቧል። እስራኤል ኢራንንና የጋራ ጠላቶቻችንን በመዋጋት ለአሜሪካ የቅርብ አጋር ነችም በማለትም ቅሬታቸውን ገልጸዋል። የጠቅላይ ሚኒስትር ናታንያሁን አስተያየት የተቃወመው የአሜሪካው የነጩ ቤተ መንግስት ወይም የዋይት ሀውስ በበኩሉ ለእስራኤል ሊላክ ከነበረ 2000 ፓውንድ ወይም 907 ኪሎ ግራም የሚመዝን ቦምብ በፍልስጤም ጋዛ ሰርጥ በሚገኘው ራፋ የስደተኞችና የነዋሪዎችም አካባቢ ላይ የእስራኤል መንግስት ሊጥለው ይችላል ከሚል ፍራቻ አኳያ ቦምቡን ከመላክ መቆጠቡን ገልጾ በጉዳዩ ዙሪያ በአሁኑ ወቅት እየተጤነ መሆኑን የውጭ ጉዳይ ሹሙ ብሊንከን ባለፈው ማክሰኞ በጽህፈት ቤታቸው በመናገር የጠቅላይ ሚኒስትር ናታንያሁ ወቀሳን አስተባብለዋል። ሁለቱ የዲሞክራቲክ ፓርቲ ቁልፍም የህዝብ እንደራሴዎች በበኩላቸው አሜሪካ ለእስራኤል የ18 ቢሊዮን ዶላር ተዋጊ የጀት አውሮፕላን ሽያጭም እንድታካሄድ በፊርማ ማጽደቃቸውም ታውቋል። የእስራኤሉ ጠቅላይ ሚኒስትር ቢንያሚን ናታንያሁ የሰጡት አስተያየትን ተከትሎም ዛሬ ከአሜሪካ ከፍተኛ ባለስልጣናት ጋር ይደረጋል የተባለው ውይይት መቋረጡ ታውቋል። በሌላ እስራኤል ነክ ዜና የእስራኤል መከላከያም ቃል አቀባይ ሪያር አድሚራል ዳንኤል ሀጋሪ በትላንትናው ዕለት ከመገናኛ ብዙሃን ጋር ባደረጉትም ቃለ ምልልስ የፍልስጤሙ ሐማስ ታጣቂ ቡድን የሐሳብ ውጤት በመሆኑ፣ ሐማስ ፓርቲ በመሆኑ፣ ሐማስ በፍልስጤማውያን ልብ ውስጥም ስር የሰደደ በመሆኑ ሐማስን እናስወግዳለን ብሎ የሚያስብ ሰው ካለ ተሳስቷል በማለትም ከጠቅላይ ሚኒስትር ቤንያሚን ናታንያሁ ላለፉት 258 ቀናት ጸረ ሐማስ ዘመቻን የተቃረነ አስተያየት ሰንዝረዋል። የሪያር አድሚራሉን አስተያየትን ተከትሎ አፋጣኝ ምላሽ የሰጠው የጠቅላይ ሚኒስትር ናታንያሁ ቢሮ በጠቅላይ ሚኒስትር ቤንያሚን ናታንያሁ የሚመራው የፖለቲካና የደህንነት ካቢኔቱ በጋዛ ጦርነት ዋነኛ ዓላማው የሐማስ ወታደራዊና አስተዳደራዊ አቋምን ማውደም ነው፣ የእስራኤል መከላከያ ሰራዊት ለዚህም ተልዕኮ ቁርጠኛ ነው በማለትም የከፍተኛ ወታደራዊ ሹሙን አባባልን አጣጥሎታል። የቀድሞው የእስራኤል የመከላከያ ሚኒስተርና የጦር ካቢኔትም አባሉ ቤኒ ጋንቴዝ ባለፈው ሳምንት ራሳቸውን ማግለላቸውን ተከትሎ ጠቅላይ ሚኒስትር ናታንያሁ ባለፈው ሳምንት የጦር ካቢኔያቸውን ማፍረሳቸው አይዘነጋም።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።